መጽሐፈ መቃብያን ካልዕ ምዕራፍ 15። በበጎ ሥራቸው ዋጋቸውን ያገኙ ሰዎች ግን ያን ጊዜ ደስ ይላቸዋል። የሞቱ ሰዎች አይነሱም እያሉ ቸል ያሉ ሰዎች ከማይጠቅም ክፉ ሥራቸው ጋር የሞቱ ሰዎች እንደተነሱ ባዩ ጊዜ የዚያን ጊዜ ያዝናሉ። ያ የሠሩት ሥራቸው ይፈርድባቸዋል። የሚከራከራቸውም ሳይኖር እንዲፈርድባቸው እነሳቸው ራሳቸው ያውቃሉ። ፍርድና ልቅሶ በሚደረግባት ቀን፣ እግዚአብሔር በሚመጣባት ቀንና ቁርጥ ፍርድ በሚፈረድባት ቀን የእግዚአብሔርን ሕግ የዘነጉ ሰዎች በሚቆሙበት ቦታ ይቆማሉ። ፍጹም ጨለማ የሚሆንባት ቀን፣ ጉምም በሚሳብባት ቀን፣ ብልጭልጭታ በሚታይባት፣ መብረቅ በሚሰማባት ቀን፣ መንቀጥቀጥና ፍርሃትም ዋዕይና ቀቅ ውርጭም በሚደረግባት ቀን፣ ክፉ ሥራ የሠራ ክፉ ሰው ፍዳ በሚቀበልባት ቀን፣ ንጹሕ ሰውም ንጹሕ ሥራ እንደሠራ ዋጋውን በሚቀበልባት ቀን፣ ኃጢአተኛ ሰውም ኃጢአት እንደሠራ የእግዚአብሔርን ሕግ የዘነጉ ሰዎች ፍዳውን በሚቀበሉባት ቀን በሚቆሙበት ቦታ ይቆማሉ። ጌታ ከባሪያው በማይከብርባት ቀን፣ እመቤትም ከባሪያዋ በማትከብርበት ጊዜ፣ ንጉሥም ከድሃ በማይከብርበት ጊዜ፣ ሽማግሌም ከሕፃን በማይከብርበት ጊዜ፣ አባት ከልጁ በማይከብርበት ጊዜ፣ እናትም ከልጆቿ በማትከብርበት ጊዜ፣ ባለጸጋ ከድሃ በማይከብርበት ጊዜ፣ ትዕቢተኛም ከተዋረደ ሰው በማይከብርበት ጊዜ፣ ታላቁም ከታናሹ በማይከብርበት ጊዜ ፍርድ የሚፈረድባት ቀን ናትና፣ መከራ ፍዳ የሚቀበሉባት ቀን ናትና፣ ሁሉም ኃጢአት እንደሠራ ፍዳ የሚቀበልባት ቀን ናትና፣ በጎ ሥራም የሠሩ ሰዎች ዋጋቸውን የሚቀበሉባት ቀን ናትና፣ ኃጢአት የሠሩ ሰዎችም ፍዳቸውን የሚቀበሉባት ቀን ናትና፣ ዋጋቸውን ያገኙም ሰዎች ደስ የሚሰኙባት ቀን ናትና፣ የእግዚአብሔርን ሕግ የዘነጉ ሰዎች በሚቆሙበት ቦታ ይቆማሉ። የሞቱ ሰዎች አይነሱም እያሉ መጻሕፍትን የሚያሳብሉ ሐሰተኞች የሚያደርጉ ሰዎች ትንሣኤን ያያሉ። በዚህ ዓለም በጎ ሥራን ያልሠሩ የዚህ ዓለም ኃጢአተኞች መረጋጋት የሌለው ሐዘን ስላገኛቸው በሠሩት ኃጢአታቸው ያን ጊዜ ያለቅሳሉ። በዚህ ዓለም ሳሉ በጎ ሥራን ሰርተዋልና፣ እንደዚሁም ሁሉ በጎ ሥራን የሠሩ የደጋግ ሰዎች ተድላ ደስታቸው እስከ ዘለዓለም ድረስ አይፈጸምም። ከሞቱ በኋላ እንዲነሱ አውቀዋልና ከፈጣሪያቸውም ሕግ አልወጡም። ከሕጉ ስላልወጡ ሁለት ድህነት ይወርሳሉ። በዚህ ዓለም ዘራቸውን አበዛ፣ ልጆቻቸውንም አከበረ። የሞቱ ሰዎች በሚነሱበት ጊዜ፣ ባለጸጎችም በሚደኸዩበት ጊዜ ለአባቶቻቸው የማለላቸው ድህነት የሚገኝባት መንግሥተ ሰማያትን አወረሳቸው። ኃጢአትን የሠሩ የሞቱ ሰዎች መነሳትን የማያምኑ፣ የእግዚአብሔርን ሕግ የማይጠብቁ፣ የመነሳትንም ቀን የማያስቡ ሰዎች ያለቅሳሉ። መጨረሻ የሌላት መረጋጋትና ድህነትም የሌለባት የምታገኛቸውንም መከራ ያን ጊዜ ያያሉ። በልቡናቸውም ዕረፍትና መረጋጋት የሌለው ሐዘን አለው። የማይጠፋ እሳትና የማያንቀላፋ ትልም ያገኛቸዋል። ሥጋቸውም ባለበት ቦታ እሳት፣ ድኝ፣ ጥቅል ነፋስ፣ ውርጭ፣ በረድ፣ ቀቅ አለ። ይህ ሁሉ በላያቸው ይዘንማል። የሞቱ ሰዎች መነሳትን ለማያምኑ ሰዎች ገሃነመ እሳት አለባቸው።